የኔ ውድ ተነስ። ተነስ።
አልነሳም።
አትነሳም? ይኸውልህ በኋላ ግን ቁርስ ምናምን ብትል አልሰማህም። እሺ?
ቁርስ ምን ያደርግልኛል? አንቺ አትበቂም?
በእናትህ በእናትህ ተነስ። ቁርስ አቅርቤልህ እኮ ይቀዘቅዛል።
ለእኔ አንቺ ሙቀት ይበቃኛል።
እሺ አሁንስ ትነሳለህ? አትነሳ? ረብሽ አስደፋኝ። እሺ ቆይ፣ እሺ ቆይ፣ እሺ ምግብ ልቅዳ። ባሌ።
ማንን ነበር ዋልት ልጅ ነበር?
እንዴ እኔ እኮ ልረጫ አይደለም። ምናልባት ሞቆ ከሆነ በጨርቃዋ ነገር ነካ አድርጌ እኮ ነካ ነካ አድርግልህ ነው።
እንደዛ ነው እንዴ?
ነው እኮ።
አሁን ከባድ ቅጣት ሳልቀጣሽ።
ሳልቀጣሽ ምን?
የመጀመሪያው አገላብጠሽ ትስሚኛለሽ። ሁለተኛው ደግሞ
ሁለተኛው ደግሞ ምን? ቆይ ቆይ ቆይ፣ እሺ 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 እሺ፣ ቆይ ፀጉር ይበላሻል። ስለዚህ
ታይ ታይ ልልበስበት።
ልለብስ አይቻልም። ረብሽ ይኸው ምግቡ እራሱ እኮ ቀዘቀዘ ሳንበላ።
እቺ ምግብ ታስቢያለሽ እንዴ በዚህ ሰዓት?
ኧረ እንዴ ሲጀመር ልርቦኛል።
Hello፣ እንዴት ነው ወዳጄ?
አለን አለን፣ ሰላም ነው። ሰፈራችሁኝ እኮ። አረ ምንድን ነው ጣል ጣል እያረከኝ ነው? እንግዳ መሆኔን አትርሳ እንጂ።
አዎ ዛሬማ አልችልም። ከወዷ ባለቤቴ ጋር ነው የማሳልፈው።
አረ ይመቻችሁ፣ ችግር የለውም።
አይ በቃ ነገ እንገናኝ። በዛው ማሚ ጋር ትወስደኛለህ። ልጅህንም እንደዋዋለሁ። በዛው አግብተህ ለምን እንደፈታ እናትህን ጠይቃታለሁ።
በቃ እንሄዳለን። እወስድሃለሁ ወይ ነገ ምናምን በዛው እንሄዳለን።
እሺ እሺ እሺ፣ ሰላም ነው። እሺ ነገ እንደዋወላለን። እሺ።
እሺ እሺ አባቴ ቻው።
ምን የምለው ጓደኛ ስሙ ማን ነበር ያልከኝ?
ወይ ክብር ነው።
ደግሞ ከሚስቴ ጋር ነው የምውለው ምናምን ብለህ ትጎራለህ።
የሆነ ነገርማ ሆኛለሁ። በሄድኩበት ሁሉ እኮ ስላንቺ ነው የምለፈልፈው።
እና ልጅስ ማን መሰልኩ ዱርዬ?
ምን ልትይ ነው? እንደውም ታድዬ ነው ማለት ያለብሽ።
እሺ ታድዬ፣ የኔ ስለሆንክ።
የኔ ፍቅር።
ወይኔ ሰዓት ሄደ።
ሄሉዬም ትንሽ ብትቆይ ደስ ይለኛል።
እንዴ እና class ላርፍድልህ?
ክብርዬም እየመጣ ነው። ከምር ተዋወቃችሁ ትሄዳላችሁ። እኔም ደስ እንዲለኝ።
እንዲሁ በአጋጣሚማ አይሆንም።
እኔም ደስ ይበለኝ። ከምር ትንሽ ቆይና ይመጣለሁ።
የስንት ጊዜ ጓደኛ ከዛ ድረስ መጥቶ እንደዚሁ ካፌ ልንተዋወቅ አይሆንም።
ይሻላል ብለሽ ነው?
ባይሆን ቅዳሜ እራት አዘጋጅና ከዛ እንተዋወቃለን።
ይሻላል ብለሽ ነው? እቺ ካልሽ እንግዲህ ምን አደርጋለሁ።
ሻይህን ሳትጠጣ።
አንቺም ተቻኮልሽ እኮ እ?
ቀዝቅዟል እኮ።
አይ ወዴት ስታጣድፊ ምን ላድርግ? ልቤ መስለሽ።
በቃ እሺ ልሂድ፣ አንተ ጠብቀው።
ይሻላል ብለሽ ነው?
አዎ።
ካልሽ እንግዲህ ምን አደርጋለሁ። እሺ እንግዲህ እሺ።
እሺ እመልሳለሁ። ሰላም በልኝ ደግሞ።
እንዴት ነው?
እንዴት ነህ?
አማን ነው። ቁጭ በል።
ያንተ እኮ የተለየ ነው እንዳለ ነው።
አንተ ራስህን አላየሁም ማለት ነው። የቴክሳስ ፀሐይ አንተን አንድ ያሳመረች።
ስጦታው እንዴት አየው ግን? ጀሞ የሰጠን ስላገባ ደስ ብሎናል ብለውሃል።
ውይ በጣም አያስፈልግም ነበር እኮ፣ በጣም ብዙ እኮ ነው። አንተ ለእኔ ይገባኛል።
ኧረ አይባልም እባክህ፣ normal ነው።
ከልብ አመሰግናለሁ። ከምር።
ደግሞ አፍተሻል በላት ብለውሃል።
ክብርዬ ሙት እኔ ነኝ ያፈስኩት። 10 ዓመት ሙሉ ሱዳን በረሃ ላይ ስንከራተት ከርሜ እረፍትና ፍቅር ያገኘሁት እኮ በሷ ነው።
አዎ በእናትህ እሱ ጊዜማ እንዴት ይረሳል ብለህ ነው። አለመገጣጠም እኮ ነው። አንተ ልክ ወደዚህ ሀገር ስትመጣ እኔ ደግሞ የ state process ኤን ጨርሼ ደህና ሁኝ ሀገሬ ብዬ ሄድኩልህ። እኔ የምልህ አቤላ፣ ሰርግ አልደገስንም ነበር አይደል ያልከኝ?
አዎ ክብርዬ።
ምን ነው?
ብዙ ነው ታሪኩ እባክህ። ከዚህ ቀደም ቤተሰቦቿ ድል ባለ ሰርግ ደግሰው ድረዋት ነበር። ከዛም ያ በኋላ ከርቷት ትቷት ሄደ። ከብዙ ጉዳትና መከራ በኋላም ከኔ ጋር ተዋወቅን። ይኸው ጥሩ ኑሮ እየኖርን ነው።
የሚገርም ነው። ምን አይነት ጨካኝ ነው እናት።
በጣም።
ታዲያ መቼ ነው ሚስት የምታስተዋውቀኝ?
መች ነው የምታስተዋውቀኝ ትላለህ እንዴ? እራት ቅዳሜ ማታ እኛ ጋር ነው እያልኩ።
እሺ ሳጠ ነው በል እሺ፣ ሰዓት እንዳትደናገረኝ ፎቶዋንና ያንተንና የእሷን ፎቶ ባይሆን አሳየኝ። እስከዛው ድረስ ባያት።
ምን ነው ክብር የደነገጥከው? ሚስቴ እኮ አፍዝዛ ደንዝዛ አለባት። አደነዘዘችህ እንዴ?
አዎ አዎ፣ ጥሩ ምርጫ ነው።
ምርጫ ወደድክልኝ?
ምንም ምግብ ነው
ይሻላል? አዎ ይሻላል። የኔ ሚስት kitchen ተደብቀሽ ነው እንዴ ስጠራሽ ዝም የምትይኝ? ይቅርታ እሺ። ከውጭ የመጣው ክብሩ እኮ ነው ያስመሸኝ።
እና እስካሁን ይመሻል። ቆይ ታስባለች አትልም?
ምግብም አልሰራሽም።
ኧረ
ይቅርታ አልኩሽ አይደል እንዴ? አይደገምም።
ያው ምንም አልሰራሁም። ሻው ምን ልበላ ነው?
እንደውም ዛሬ እኔ ነኝ እራት ማበላሽ።
እስኪ እናያለን።
እውነት እንዳታስቢ፣ ቆንጆ ራት ሰርቼ ነው ማበላሽ።
ቆይ ምን ልትሰራልኝ ነው?
ምን ይሻልሻል?
ባንተ ምርጫ የምወደውን ታውቅ የለ።
እንደዚህ አስከፍቼሽም አንቺ ደስ ያለሽን ነው ሰርቼ ማበላሽ።
ለማንኛውም ሰርተህ ከበላኝ በኋላ ታቅፈኛለህ። የኔ ባል ምግቡ አልደረሰም?
ወይ የኔ ሚስት ጨርሻለሁ፣ እየደረሰ ነው።
ቆይ ምን እየሰራ ነው እስካሁን?
አልቋል አልቋል፣ ትንሽ ታገሽ።
እኔማ ጉድህን እስካይቸኩያለሁ። እስኪ ቶሎ ናልኝ ባሌ።
መጥቻለሁ። እንደኔ ባለሙያ አለ ብለሽ ነው?
ይህ ጉድህንማ እያየን አታየውም? ምግቡ፣ እንጀራው፣ ወጡ።
ወደድሽም ጠላሽም መብላትሽ አይቀርም።
ወድጄ እሱማ አንተ ላይ ጥሎኝ።
ቆይ እንደው ውሃ ላምጣልሽ። የኔ ውድ የሰራሁትን ምግብ ወደድሽው?
በጣም።
እሺ አንድ ልድገምሽ።
ኧረ ስሞትልህ ይቅርብኝ፣ ይቅርብኝ። አመሰግናለሁ።
እሺ ይቅርብሽ። እሺ፣ ግን ሁለተኛ ስሞትልህ እንዳትይኝ። ክብር ነው ሲመጣ እኔ ሰርቼ ማበላው።
በስንት መከራ ሀገሩ የገባውን ልጅ በምግብ ምክንያት ድጋሚ ልታሰድደው ነው? ችግር የለውም፣ ምግቡን እኔ እሰራለሁኝ። ብቻ ግን ይኸውልህ ሳልዘጋጅ ይዘህብኝ እንዳትመጣ እሺ? አታኩርፍ። ብላ እስኪ ብላ። ቆንጆ ነው፣ ብላ። ውሃም ጠጣ። ይጣፍጣል። ነው እኮ ብላ እየዋጥክ። ጭራሽ ደግሞ እኮ ቢገርመኝ ሳታፍር እንግዳ ብላለሁ የምትለው ነገር ብላ። እውነት ራሴ የሰሩት እኮ ችግር የለውም ምንም አይልም።
ሙያውን ለአንቺ ትቼዋለሁ።
አዎ ጎበዝ፣ እንደዚህ ስታምን ነው የሚያምርብህ። እስኪ ወይኔ በቃ እኔም ዛሬ በውሃ ማደሬ ነው።
ምን ይደረጋል እንግዲህ የሰራሁትን አልበላም አልሽ።
ይህን ከመበላማ እውነት diet ላይ እኔ ብዬ የሆነ ስያሜ ብሰጠው ይሻለኛል።
ይሄን የመሰለ ሙያ።
Anyways ጾሜ አላድርም። ጁስ ነገር እሰራለሁኝ። እሺ መጣሁ። አንተ ግን ብላ። ባሌ ይጣፍጣል።
በጣም በጣም።
ጠገብክልኝ?
በሚገባ ነው የበላሁት። ቀረብሽ።
ብላ ብላ።
ሚስቴ ሉዬ፣
ወይ።
እስከ መቼ ነው ግን የምንቆየው?
ለምን ነው?
ልጅ ለመውለድ ነው።
ማስተርሴን ልጨርስ ብዬ የለ።
ውይ ራቀብኝ እኮ ከምር።
ስለ ጓጓ እኮ ነው አቤልዬ። በዛ ላይ አንድ አመት እኮ ነች የቀረችኝ።
ሲያልቅ ግን መንታ መንታ ነው የምንወልደው አይደል?
ማካካሻ መሆኑ ነው። ብችል አራት ልጅ ነው የምወልድልህ።
አራት ለመውለድ ግን ምንድን ነው ማድረግ ያለብን?
አሁን ይሄ ለአንተ የሚነገር ነገር ነው?
እሱስ ልክ ነሽ። ግባ ግባ። ህሉ ህሉዬ፣ የሴት ነገር እኮ ሽር ጉድ እያለች ነው። ቁጭ በል።
ችግር የለም።
ቁጭ በል፣ ቁጭ በል።
ቤትህ ታምራለች።
ሰማሽ ህሉ፣ ቤትህን በጥሩ ሁኔታ የያዘችው ሴት አለች እየተባለ ነው። መቼም ከዚህ በኋላ ኩራታን አልችለውም። ፍቅር።
አብዬ መጣሁ።
መጥተናል።
ወይዘሮ ሊን እንዴት ነሽ?
እሉዬ ምን ነው?
ምን ነው? ምን ሆነች?
እሉዬ ምን ነው? ደህና አይደለሽም እንዴ?
ምን ሆና ነው? አመማት እንዴ?
እሉዬ ውሃ ላምጣልሽ። እሉዬ ምን ሆንሽብኝ? ታተኩሳለች ደግሞ። ውሃ ይዤልሽ ልምጣ።
ምን ሆና ነው? በእናትህ ምን አይታ ይሆን?
እንዴት አንተ እዚህ አቢ?
አምሮብሻል ደግሞ ጥሩ ላይ ነሽ።
አንተ እዚህ እንዴት ይሆናል?
ደግሞ ጓደኛዬን ነው የገባሽው? በጣም አምሮብሻል። መቼም ናፍቆቱ ነው አይደል እንደዚህ የሚያደርግሽ?
እሉዬ ትኩሳትም አለባት። በእናትህ ትንሽ እስኪ ምን ሆንሽብኝ? ያለ ዛሬም እንደዚህ አድርጓት አያውቅም። ሆስፒታል እንሂድ እንዴ?
አይ
ወይ አረፍ ትበላ ታዲያ።
ሳይሻል አይቀርም። ትንሽ ቀስ
አረፍ ትበል፣ አረፍ ትበል።
እሉዬ እያተኮስሽ እኮ ነው።
አይ ደህና ነኝ።
ካመመሽ ሆስፒታል እንሂድ።
አይ ደህና ነኝ። ሂድ በቃ። ኧረ እሱ ጋር ሂድ።
እሱንም አሸኘዋለሁ ችግር የለውም።
እኮ ሂድ ሸኘው።
እንደዚያም ሙሽ
ቶሎ ሸኘውና ና። ደህና ነኝ።
ይሻላል።
አዎ።
እሺ እረፍት አድርጊ አንቺም።
ቶሎ ሸኘው። እሺ።
ቶሎ እመለሳለሁ። ጥዬ ጠፋሁ አይደል?
ኧረ ችግር የለውም። አመማት እንዴ?
ትንሽ ትኩሳት አላት። በእናትህ ምን እንደነካት
ሙቀት ይሆናል። በእናትህ
ኧረ ያለ ዛሬም እንደዚህ አድርጓት አያውቅም። በእናትህ ምን እንደሚሻል
አለፋናት። በእናትህ
ትንሽ እረፍት ታደርግና እስኪ ማይሻላት ከሆነ አማራጭ የለም ወደ ሆስፒታል መውሰድ ነው።
አዎ ሆስፒታል ወይ ካልሆነ ብትሄዱ እኮ ይሻል ነበር። እኔም ቅድም እኮ ብዬ ነበር።
ምን ይደረጋል? እስኪ ትረፍና እንያው። ምናልባት ሊለቃት ይችላል ትኩሳቱ እና ምግብ ምናምን።
እንዴ አንተ ምን ሆነሃል እንዴ?
በባዶ ቤት
ኧረ በእናትህ እንዴ ቤት አይደል እንዴ? ነገም ከነገ ወዲያም የእኔ ነው እመጣለሁ።
ከዛ እዚህ ድረስ መጥተህ ሳናጫውትህ
ኧረ ዋናው ሰላምቱን በእናትህ ችግር የለውም።
እንግዲህ ይቅርታ። ከዛ እዚህ ድረስ መጥተህ በስርዓት እንኳን ሳናጫውትህ።
ችግር የለውም። ኧረ አንተ ደግሞ ችግር የለውም በእናትህ። ከዚህ ቀደም እንደዚህ ሆነ ታውቃለች? እኔ እኮ ደነገጥኩኝ እኮ ማለት።
ኧረ ያለ ዛሬም እንደዚህ ሆናብኝ አታውቅም። ምን እንደነካት እኔ እንጃ። በእናትህ ግራ ነው የሆነብኝ እኮ ለእኔ ራሱ።
እስኪ ትንሽ ትረፍና ወይ እናየዋለን።
ምን አማራጭ አለ? ምን አድርገዋለሁ?
በል በቃ እኔም ልሂድ፣ እሷንም ብቻዋን አትተዋት።
ወይ ልሸኛ።
ወይኔ ጉዴ፣ ወይኔ ጉዴ፣ ከየት ነው የመጣው? ወይኔ አምላኬ፣ ሰውዬ ከየት ነው የመጣብኝ? ወይኔ ጉዴ! ሆን ብሎ ነው ፈልጎ ነው ያገኘኝ። ሆን ብሎ ነው፣ ሆን ብሎ ነው። ወይኔ አምላኬ! ምንድን ነው የሚለው? ወይኔ እግዚአብሔርዬ፣ ወይኔ ጉዴ፣ ወይኔ ጉዴ! ምንድን ነው የማደርገው? ምንድን ነው የማደርገው? ወይኔ ጉዴ፣ ወይኔ ወይኔ።
ግን እርግጠኛ ነህ በሷ?
ምን እያልከኝ ነው ክብሬ?
ማለቴ የበፊቷ ታሪኳን አታውቅ ምን አታውቅ፣ ዘላ ወደ ትዳር መግባት በጣም ነው እንትን ያለኝ።
ምንድን ነው የምትለኝ? የምታውቀው ነገር አለ? ንገረኝ እስኪ።
ማወቅ አለማወቅ እኮ አይጠበቅብኝም አይደል እንዴ?
ታዲያ እንደዚህ ለምን ትለኛለህ?
ምንድን ነው የምትለኝ?
እንዴት ትናገረኛለህ ታዲያ?
No አይደለም፣ ዘላ ወደ ትዳር ነው የገባው እያልኩ ነው ያለው።
አይደለማ ስለ እሷ የምታውቀው ነገር ካለ ይሄ ነው ብለህ ንገረኝ።
ትዳር ቀልድ ነው እንዴ? አንተ እንዴት ነው የምታስበው? የበፊት ታሪኳን አታውቅም፣ ምን አታውቅም። እቺ ልጅ ማን ነች፣ ወዴት ነው የመጣችው ምናምን የሚለውን ነገር እኮ አላወቅም አይደል እንዴ? ዘለ ስለተዋወቃ ስለወደድካ ብቻ ታገባለህ እንዴ?
እንዴት ነው እኔ ስለ ሚስቴ የማላውቀው? እንዴት ሳላውቃት አገባታለሁ?
በቃ በእናትህ ብቻ ግን እኔ ደስ ያላለኝ ነገር አላውቅም።
አልኩህ እኮ ያየኸው ነገር ካለ ወይ የምታውቀው ነገር ካለ ንገረኝ።
በቃ አላውቅም። እኔ ምንድን ነው የምትለኝ? በቃ የበፊት ታሪኳን ታውቃለህ። እኔ ለአንተ አስቤ አይደል እያልኩ ያለሁት? ምንድን ነው የምትለኝ?
አይ ክብርዬ፣ ከዚህ በኋላ ስለ እሷ እንድታወራብኝ አልፈልግም። እውነት እቀየምሃለሁ፣ እውነት እቀየምሃለሁ ክብርዬ።
ምንድን እያልከኝ ነው ያለው? ምን እያልከኝ ነው ያለው? ትዳር ቀልድ አይደለም። ዘለህ የምትገባበት ነገር ነው። ስለ ልጅቷ ታውቃለህ ወይ ነው እኮ ያልኩህ አይደል?
አይ ነግሬሃለሁ። እንግዲህ እኔ አሁን የምቀበለው ዕቃ አለኝ። ሰዓት ካለኝ ተመልሼ መጥቼ አገኘሃለሁ።
እያወራህ አይደል? ወዴት ነው የምትሄደው? እያወራህ ነው አይደል?
ነገርኩህ እኮ ነገርኩህ እኮ ክብሬ። ድጋሚ ሳገኝ ግን ይህን ፊት እንዳላይ የእውነት ትጣላኛለህ። ሰማኸኝ አይደል? የእውነት ትጣላኛለህ።
ምንድን ነው አንቺ ደግሞ የምትይው?
ቆይ ባሌ ምን እያልከው ነው?
ምንስ ብለው ምን አገባሽ?
እባክህ ክብር ነው፣ እባክህ ቢያንስ አሁን እንኳን ህይወቴ እንድኖር ፍቀድልኝ።
አንቺ ምንድን ነው የምትይው? ሲጀመር እኔና አንቺ የኔ የምንለው ህይወት አለን እንዴ?
ቆይ ግን ያላሳዝንህ?
ምንድን ነው የምታሳዝኝ? እኔ አላሳዝንሽም እንዴ?
ቆይ አድርገኸኝ የሄድከው ነገር አላንስ ብሎ ነው?
ምን አደረግኩሽ? የተደረግኩ የምትይው ነገር እስኪ አውሪ አውሪ እስኪ።
እርግጠኛ ነህ ላውራ?
አንቺ ነሽ እኮ ከጊዜ ሁሉ አመት በኋላ አብሮ አደጌን አግብተሽ ያገኘሁሽ አይደል እንዴ?
ይኸውልህ እኔ ስላሳለፍነው ነገር ምንም ማውራት አልፈልግም። ማውራት አይደለም ማሰብም ቢሆን አልፈልግም። ስለዚህ በቃ ተወኝ። ያለፈ ታሪኬን ረስቼ አዲስ ህይወት ጀምሬያለሁ። በቃ ተወኝ፣ በሰላም ልኖርበት። ቆይ አላሳዝንህም? ቆይ እኔ ይሄን ያክል ምንድን ነው የበደልኩ? እባክህ እባክህ በቃ ልለምንህ።
እዚህ ጋር ስለተነፋረቅሽ ስላለቀሽ ምንም የሚመጣ ነገር የለም። እሺ ስሚ እ ከዚህ ሁሉ አመት በኋላ ጓደኛዬንም የሚስቴንም አጥቼ መኖር አልችልም። እሺ
ሚስቴ እንደዛ አድርገህ ጥለኸኝ ከሄድክ በኋላ እኔን ድጋሚ ሚስቴ ለማለት ታስባለህ?
እንዳብድ ነው የምትፈልጊው? ጨርቄን ጥዬ ብን ብዬ ልበድ? እሱን ነው የምትፈልጊው አይደል? ከዛ ደግሞ ምንም እንደማያውቅ ምናምን ሆነሽ ትዳር ልኑርበት።
እሱ ያንተ ጉዳይ አይደለም፣ አይመለከትህም። እኔ ሁሉን ነገር ረስቼ ህይወቴን እየኖርኩ ነው ያለሁት። ስለዚህ በቃ ተወኝ። እኔ ጥሩ ህይወት ላይ ነው ያለሁት።
ሲጀመር እኔና አንቺ የኔ የኔ የምንለው ህይወት የለንም። ካለንም የጋራ ነው የሚሆነው። ከሌለን ደግሞ ሁለታችንም የማይሆን ጣጣ ውስጥ ነው የምንገባው።
እባክህ እኔ በቃ ሌላ ምንም አልልህም።
ነግሬሻለሁ።
በቃ በልጃችን ልለምንህ።
አንቺ ልጃችን እዚህ መሀል አታስገቢም።
እባክህ ያወራችሁትን በሙሉ ሰምቻለሁኝ። ባለቤቴ እንዲጠላኝ እያደረግክ ነው። እባክህ ተወኝ።
ባለቤቴ ባለቤቴ የምትይው ሰው እኮ እንደ ጓደኛዬም እንደ ወንድሜም የማየው ሰው ነው። ትንሽ እንኳን አታፍሪም?
ይኸውልህ እንደ ጓደኛም እንደ ወንድምም የምትወደው ከሆነ አሁን በቃ የሚወዳትን ሴት አግኝቶ እየኖረ ነው ያለው። ስለዚህ በቃ ተወኝ። እኔ አንተን ማስታወስም አልፈልግም። በቃ ለምን አይገባህም? ስለኛ ምንም ነገር እንዲያውቅ አልፈልግም። እባክህ ልለምንህ።
በጣም ቀልደኛ ሆነሻል። ስለኛ ምንም እንዲያውቅ አልፈልግም። አትፈልጊም? በእውነት?
ህይወቴን መኖር ጀመርኩኝ ስል
የኔ ውድ፣ ካልሆነ ወደ ሆስፒታል እንሂድ እንዴ?
አይ አያስፈልግም። እረፍት ሳድርግበት ይተውኛል።
ግን የሆንሽው ነገር አለ?
አይ ምንም አልሆንኩም። ትናንት ያው kitchen ስራ በዝቶብኝ አልነበረ? ሙቀቱ እሱ ረብሾኝ ይሆናል።
ይህን ያህል?
አሁን እኮ ደህና ነኝ፣ አትጨነቅ።
እሺ በቃ ማስታገሻ ነገር ገዝቼልሽ ልምጣ።
እሺ።
እረፍት አድርጊ።
Hello።
በስመ አብ።
መቼም ደንግጬ ነው አትይኝም አይደል?
ለምን?
እሱን ተይውና እንዴት ነው እባክሽ አብሮ አደጌን ያገኘሽው?
አንተ ምን አገባ እሱ?
እኔን ለመጉዳት ብለሽ ስንት ነገር ያሳለፈውን ጓደኛዬን መበቀልሽ ግን በጣም ነውር ነው።
ምን ማለት ነው? እኔ ፍቅር አይገባኝም? ደግሞ ሳንተ አይደለ እንዴ ከድተኸኝ ሄድከው?
እና በክድሽስ? አንቺ ሴት አይደለሽ እንዴ? ምን ያርመጠምጥሻል?
አዎ ሴት ነኝ። ግን ደግሞ ማነው ሴት ልጅ ተጎድታ ጉዳቷን ሳታክም ትኖር ያለው? ደግሞም ተጎድቼ እየተርመጠመጥኩ ሳይሆን ያገኘኸኝ የተከበረ ትዳር ይዤ ነው። እሺ።
ትዳር? እሱን እርሺው ከዚህ በኋላ።
ሰውዬ ያመሃል እንዴ?
አዎ አንቺ የሌላ ሆነሽ ሳይ ያመኛል።
ለምን ቢባል?
ስለምወድሽ። እውነቴን ነው። ላታምኚኝ ትችያለሽ። ህይወታችንን ለመቀየር ብዬ ነው አግብቼ ወደ ውጭ ሀገር ሄድኩት።
ቀይረህማ አሳየኸኝ እኮ። ቆይ ለምንድን ነው ሲጀመር ይህን ያክል የምናወራው?
ምክንያቱም የቀረ ፍቅር በልባችን አለ። ምን አለበት ፍቅር ካለ?
ኧረ እባክህ እኮ ከዛ ሁሉ ክደት በኋላ።
እንደፈለግሽ አድርገሽ ማሰብ ትችያለሽ። እሱ የኔ ጉዳይ አይደለም። የኔ ጉዳይ አንቺን የኔ ማድረግ ነው። አንቺ የኔ ነበርሽ፣ ወደፊትም የኔ ትሆኛለሽ።
ይሄ መቼም የማይሳካ የቂል ምኞት ነው። አሁን ቶሎ በል ቤቴን ለቀህ ውጣ።
አልወጣም።
ኧረ እንግዲያውስ አቤል ጋር እደውላለሁ።
ደውይ ደውይ። እንደውም እኔ ቀድሜ ልደውልልሽ። ይኸው እየጠራ ነው።
ቆይ ማነው እንደዚህ ልብ ልብ የሰጠ?
ልጃችን።
ምን?
ምነው ደነገጥሽ? ኦ ለካ አግብተሽ እንደፈታሽ እንጂ ልጅ እንዳለሽ አያውቅማ። እንደውም ደውይለት በእናትሽ እ? እማዬን አስተዋውቀኝ እያለኝ ስለነበረ በዛውም ባባን ያየዋል። አጎቴ የሚል ልጅ ነው የሚስት ልጅ ነው እለዋለሁ።
አንተ ሰይጣን!
እኔ ነኝ አንቺ ነሽ ሰይጣን። ልጅሽን ለእኔ ወርውረሽ የትም ስትጋደሚ ከርመሽ ከተወለደ አንስቶ አንድ ቀን እንኳን ያላየሽውን ልጅ።
ተወኝ። በፍጹም ህይወቴ እንድትበጠብጥ አልፈልግም። ያን ጊዜ ከቤተሰቦች ጋር ተመሳጥረህ አይደል እንዴ እንደ እብድ እንደሆን ስታደርገኝ የነበረው?
አሁን የመጣሁት ልጄን ወደ ውጭ ልወስደው እንደሆነ ታውቂያለሽ።
አታደርገውም። ልጄን ማየት ፈልጋለሁ።
ልጅ እንዳለሽ መደበቅሽ ብቻ ሳይሆን የወለድሽው ከኔ እንደሆነ ቢያውቅ ደግሞ የበለጠ ይናደዳል።
ቆይ እሺ፣ ምንድነው ከኔ የምትፈልገው?
ሚስትነትሽን።
እሱ እኮ የሞተ ጉዳይ ነው። እኔ የማፈቅረው ሰው አለኝ።
በህይወትሽ ሙሉ ግን ከኔ ሌላ ማንንም እንደማትወጂ እርግጠኛ ነኝ። እራስሽም ነግረሽኛል እኮ።
እሱ በፊት ነው። አሁን ግን አቤልና
አቤልን ትፈጪዋለሽ። እሱም ሌላ ሴት ያገባል። ለማካበር ነው በሞላ ሴት ደግሞ።
ሰውዬ ከዚህ በላይ አትቀልድ። አሁን ቤቴን ለቀህ ውጣልኝ።
እያንዳንዷን ነገር ሰምቻለሁ። ህይወቴ ላይ ስትቀልዱ ነበር።
አባቴ እንደዛ አይደለም፣ እንደምታስበው አይደለም።
ቤቴን ለቀህልኝ ውጣ! ሰይጣን፣ ቤቴን ለቀህልኝ ውጣ!